ጤና ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial፣ እንዲሁም ማህደር ሙሉጌታ ከሰላምታ Financial። በየሳምንቱ ይዘንላችሁ የምንቀርበውን የተለያዩ እውቀቶችን ቀስማችሁ aha moment እንዲኖራችሁ ብለን ይዘን የምንመጣውን ይዘን መጥተናል። እንደምን ሰንብታችኋል? እንደምን ውላችኋል? ማህደርዬ እንዴት ነህ? እንዴት ውለሃል?
የትዬ እንዴት ነሽ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምታዩን የምትመለከቱን በያላችሁበት እንዴት ናችሁ? እንዴት ቆያችሁ? Happy Friday፣ እንኳን አደረሳችሁ።
Thank you ማህደርዬ። Yeah፣ ደስ የሚል Friday ነው። ወይ ቀኑ ዘብረቅረቅም ቢል፣ አንድ ቀን ብርድ አንድ ቀን ሙቀትም ቢሆን ግን ተመስገን አለን። ዛሬን አይተናል፣ እግዚአብሔር ይመስገንና ደስተኞች ነን። ተመስገን ያለ ደግሞ ይጨመርለታል አይደል እንዴ?
ብዛት።
Absolutely። ዛሬ እንግዲህ ወገኖቻችን ይዘንላችሁ ደግሞ እንደ ሁልጊዜውም ለየት ያለ ነገር ይዘን ነው ወደ እናንተ የምንመጣው። ይዘን የመጣነው ተስፋ የሚለውን ነገር ነው። እንግዲህ የሰው ልጅ ያለ ተስፋ ሊኖር አይችልም። ተስፋ ሲኖረንና ተስፋ ስንቆርጥ ጥግ ለጥግ ያሉ ነገሮች ናቸው። ስለዚህ የሰው ልጆች ተስፋ እንዳይቆርጡ እግዚአብሔር በሰጠን የስጦታው ላይ ተመርኩዘን በጣም ብዙ ነገሮች opportunity ያለበት ሁኔታ ላይ ነን ያለነው። አንዳንዴ የምናያቸው የምንሰማቸው ነገሮች ተስፋ የሚያስቆርጡ ወይም ደግሞ ፍርሃትን አምጥተው አይምሯችን ላይ በቃ አንድ ዳመና ሰርተው እንዳናስብ ሊያስጨንቁና ሊከልሉን የሚችሉ ነገሮችን እናያለን። ጊዜውን ራሱ ስታዩት፣ news ኡን ስታዩት፣ ዓለምን ስታዩት፣ የሚገርማችሁ ነገር ግን ተስፋ ያለው ሰው ሁል ጊዜ positive ነገሩ ላይ ስለሆነ የሚያተኩረው ብዙ ቦታ ላይ እንደምላችሁ እነዛ ነገሮች ይሄ አሁን ሰው ፈርቶ ወይም ደግሞ ተስፋ የቆረጠበትን ነገር ለሌሎች ሰዎች ደግሞ ተስፋቸው የሚለመልምበት ነገር ነው። ስለዚህ እያንዳንዱ season የራሱን የሆነ ሚሊዮነር፣ የራሱን የሆነ successful group of people ስለሚፈጥር እኛ ተስፋችንን አጠንክረን በመያዛችን ወዴት ነው ልንሄድ የምንችለው? የምንሄድበት ቦታ እያንዳንዳችን ውስጣችን ያለውን ነገር በምንኮተኩትበት ጊዜና ወደ positive environment ኡ በምናደላበት ጊዜ ህልማችን ምን እንደሆነ አውቀን ህልማችን ላይ እየሰራን ስንሄድ ምንም ይምጣ ምንም እየኖርን ስለሆነ ያለነው አኗኗሪ ሳይሆን እየኖርን እንዳለን ሰዎች አድርጎ የሚያደርገን የተስፋ ጉዳይ ነው። ስለዚህ የቃላቶች ሁሉ አውራ ነው ብዬ ነው እኔ የማስበው። ተስፋ በጣም ደስ የሚል ቃላት ነው። በመንፈሳዊውም በምድራዊውም በጣም ብዙ ትርጉም ያለው ስለሆነ ዛሬ እሱን ይዘንላችሁ ነው የመጣነው። እስክሪብቷችሁና ኖታችሁን ይዛችሁ ከዛሬ ወይም ይችን ከሰማችሁባት ደቂቃ በፊት የነበራችሁት ሳትሆኑ ከዚህ ሰዓት በኋላ በህይወታችሁ ላይ የተለወጠ ወደ ተሻለ ምዕራፍ የምትሻገሩ ዜጎች እንድትሆኑ ነው ይሄን ይዘን የምንመጣው በየሳምንቱ። እና እስቲ ወደ ትምህርታችን እንግባ ማህደርዬ።
ደስ ይላል። ተስፋ ተስፋ ከቃሉ በጣም ትልቅ ቃል ነው። በጣም ደስ የሚል ቃል ነው። በእርግጠኝነት ሁላችንም ነገን እናማትራለን። የልጆቻችን ትልቅነትን እንጠብቃለን፣ ተስፋ እናደርጋለን። ልጆቻችን ሲያድጉ፣ ትልቅ ሲሆኑ፣ ኮሌጅ graduate ሲያደርጉ፣ ሲያገቡ፣ ልጆቻቸውን ለመሳም፣ የእነሱን ሰርግ እያለ ይቀጥላል። እኛም ደግሞ ልጆች ሆነን ትልቅ ስንሆን እንዴ ሰው በተስፋማ ካልኖረ ህይወት ህይወት አይባልም፣ አይጣፍጥምም ጭምር። እንደው ሳድግ ይህንን በልቼ፣ ሳድግ እዚህ ላይ ተኝቼ፣ ሳድግ ይህን ስራ ሰርቼ፣ ሳድግ ይህንን ነድቼ፣ እንዲህ ያለ ቤት ሄደን የምንኖረውና የምንታትረው ተራራውንም ሁሉ የምንወጣው በተስፋ የተመኘናቸውንና ያሰብናቸውን ነገሮች ለመኖር ነው። ሁሉም ነገር ግን ከደረቀ፣ የተስፋው ልምላሜ ድርቅ ካለ ልባችን ይጠቁርና የምንመኛቸው ነገሮች ሁሉ ይጠፋሉ። ጥቂት ሰዎች ሳይሆኑ በጣም ብዙ ሚሊዮኖች ያ በልጅነት ወይም ደግሞ ትላንትና ተስፋ ለምልሞ ህይወታቸው ደስ ብሎት ይኖሩ የነበሩ ሰዎች በተለያዩ ምክንያቶች ደርቆ ሊሆን ይችላል። ስለዚህ ተስፋችን ላይ ውሃ ማጠጣት የኛ የራሳችን የግለሰቡ ስራ ስለሆነ ከተለያየ perspective ያየናቸውን ነገሮች እናወራቸዋለን። ተስፋችሁ በያላችሁበት የሁላችሁም እንዲለመልምም እንመኛለን። በነገራችን ላይ ወቅቱንም ከተመለከትን አሁን እንግዲህ ጨለማው አልፎ ብርሃን የሚመጣበት፣ አበቦች ፈክተው የሚፈነዱበት የጸደይ ወራት ለመምጣት ብቅ ብቅ እያለ ይመስላል። እንግዲህ የሚቀጥለው March እንዲያውም የቀኑ ብርሃን ረዘም ብሎ ሌሊቱ እያጠረ የሚጀምርበት ስለሆነ ሁላችሁም ያደርሳችሁ ለዛ። ለዛሬም የደረሳችሁ በሙሉ ተስፋችሁን ሰንቃችሁ ከፍ ያለ ኑሮ እንድትኖሩ እንመኛለን። ተስፋችን ምንድን ነው ግን? የምር እዚህ ውስጥ ያለ ነገር ነው ሁሉም። ለምንድን ነው አንዳንዶች ተስፋቸውን የሚያጡት? ለምንድን ነው አንዳንዶቻችን ትላንት የነበረን ተስፋ በቃ ቅንቡጭ ብሎ እልም ብሎ ብን የሚለው? አንዳንዴ ለመያዝ ስንታገል እየሮጥን ብንሽቀዳደምም የሚያመልጠን? ብዙ ጊዜ በተለይ ከፋይናንስ ጋር የተያያዙ ነገሮች፣ ከህይወታችን ህልሞች ጋር የተያያዙ ነገሮች ብን ብለው ሲጠፉ ተስፋችንም አብሮ ሊጠፋ ይችላል። ግን ምንድን ነው ሰዎች aspire የሚያደርጉት? ሳንወድቅ ማሸነፍ አንችልም ወይ? ተስፋችንን ሳናጣ ተስፋችን እንዲቀጥል ማድረግ አንችልም ወይ? እንችላለን፣ በጣም እንችላለን። ሳንወድቅ ማሸነፍ እንችላለን። ሳንወድቅ የምናሸንፍባቸው ምስጢሮች በጣም ብዙ ናቸው። የሰውን ህይወት ስንመለከት፣ የራሳችንን ህይወት ስንመለከት ተስፋ አለ፣ ደስታ አለ፣ ወጣትነት አለ፣ ልጅነት አለ፣ ስራ አለ፣ ጊዜ አለ። በዚህ ውስጥ ልጆች አሉ፣ ሀብት አለ ምንመኛቸው፣ እርጅና አለ ምንመኘው፣ የህይወት ህይወት የሚባል ነገር። እነዚህ እዚህ ውስጥ የምንመለከታቸው ነገሮች በሙሉ የህይወታችን ህይወቶች ናቸው። ህይወታችንን ነዳጅ እየሰጡ እንድንሮጥ የሚያደርጉን ነገሮች ናቸው። የተለያየ ቀለም አላቸው። ያጣን መርዳት ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ገቢን ማሳደግ ሊሆን ይችላል፣ ገንዘብ፣ እድገት፣ የምንመኛቸውን ቦታዎች መመልከት፣ ትምህርት፣ ስፖርት፣ እዚህ ውስጥ ጤና አለ፣ መንፈሳዊነት፣ ያልጠቀስናቸው ነገሮች ካሉ ጨምሩበት። የሰው ህይወት በሩጫችን ውስጥ ከተወለድንበት ጀምሮ እስከዚያኛው ድረስ እስክንሄድ ድረስ በእነዚህ ነገሮች ሁሉ እናምናለን። እዚህ ጋር በአብዛኛው positive የሆኑ፣ ቢሆንልን ጥሩ ናቸው ብለን የምናስባቸውን ነገሮች ናቸው ያስቀመጥነው። አሁን ጤና የሚለውን እዚህ ጋር ስንመለከተው ተቃራኒ ነገር አለው። ወጣትነት የሚለውን ነገር ስንመለከተው ተቃራኒ ነገር አለው። ደስታ የሚለውን ስንመለከት ተቃራኒ ነገር አለው። ተስፋም እንደዚያው፣ ገቢም እንደዚያው፣ ፍቅርም እንደዚያው፣ ትምህርትም እንደዚያው፣ ሀብትም እንደዚያው፣ ሁሉ አለው። ሳይወድቁ ማሸነፍ ማለት ለነዚህ ተቃራኒ የሆኑ ጉዳዮች መዘጋጀት ማለት ነው። አንድ ለምሳሌ ጤናውን ያጣ ሰው፣ ሶስት ልጆች ያሉት ሰው፣ ትላንትና ጥሩ ገቢ ነበረው፣ እድገቱን ይመኝ ነበረ። በዚህ በሚመጣው የ vacation ጊዜ የሆነ ቦታ ከቤተሰቡ ጋር ለመጎብኘት ይመኝ ነበር። ትምህርቱንም ለማሳደግ ያስብ ነበረ። ከባለቤቱ ጋር አርጅቶ retire ማድረግ ያስብ ነበር። በጣም ደስተኛ ነበር። ተስፋም ነበረው። ጊዜዎቹን በሙሉ ህይወቱን ልጆቹን ለማሳደግ ጊዜውን የሰጠ ሰው ነበረ። ሀብት በሀብት እየሆነ ጊዜውን እየተጠቀመ የሚሄድ ሰው ነበረ። ነገር ግን ጤናውን ስላጣ እነዚህን ነገሮች በሙሉ ማድረግ አልቻለም። ሩጫው ለጊዜው ደብዘዝ ሊል ይችላል ማለት ነው። አስቀድሞ ሳይወድቅ ተዘጋጅቶ ከሆነ ማሸነፍ ይችላል። ገቢው ሊቀጥል ይችላል። እድገቱ ሊቀጥል ይችላል። ፍቅሩ ሳይደበዝዝ፣ የቤቱ ሻማ ሳይጠፋ ከፍ ያለ ኑሮ ሊቀጥል ይችላል። የህይወት ህይወት ማለት እሱ ነው። ወይም ደግሞ የህይወት ነዳጅ የሚባሉት ነገሮች እነዚህ በሙሉ ሳይጠፉ ሊያደርገው ይችላል። ግን አስቀድመን ልናስብ ይገባል። ለምሳሌ አንድ ሰው እየሰራ እየሮጠ ከሆነ ባለው ጊዜ ካለው ገንዘብ ላይ አንድ የ37 ዓመት ሰው በ200 ብር አንድ የኢንሹራንስ product ገዝቶ እዚህ ጋር የተዘረዘሩትን በሙሉ ድንገት ቢታመም ትልቅ ገንዘብ ሊያገኝ ይችላል። ይህ የህይወታችንን ህይወት የሚለግስ living benefit ያለው ኢንሹራንስ ነው። Guys፣ የተለያዩ product ኦች አሉ እዚህ ኢንዱስትሪ ውስጥ። በጣም የምንወዳቸው እኔና የቲ ሰዎቹን ሙሉ ሊያደርጋቸው የሚችል፣ በጣም ጃንጥላው ትልቅ ሆኖ ሳያንጠባጥብ cover ሊያደርግ የሚችል ነገር ነው። ለምሳሌ ቅድም ያልናቸው ሰውዬ ጤና እያለ ከሚያገኘው 60 70 ሺህ ብር ላይ በየወሩ 200 200 ብሩ እየቆጠበ ይህንን ኢንሹራንስ ገዛ። Critically ብትታመም፣ critical illness በጣም ብዙ ቢሆን ዝርዝሩ፣ ይሄ ኢንሹራንስ ምን ምን ይላል? የ aorta graft surgery፣ aplastic anemia፣ blindness፣ ካንሰር፣ ካንሰር ሁሉንም cover ያደርጋል። አንዳንድ insurance company ዎች የማይሸፍኗቸው የካንሰር አይነቶች አሉ። የህይወታችንን የሚቀጥሉ living benefit ኦች አላቸው ተብለን ስንጠየቅ ምን ምን cover ያደርጋል የሚል ጥያቄ መጠየቅ አለብን። Because በጣም ተስፋ ለቆረጠ ሰው ወይም ደግሞ ተስፋው እንዲለመልምለት ለሚፈልግ ሰው no መልስ ሊሆን አይችልም። እውነት ለማውራት cystic fibrosis፣ ALS፣ end stage renal failure ከኩላሊት ጋር የተያያዘ ነገር ነው። Heart attack፣ heart valve replacement፣ major organ transplant፣ motor neuron disease፣ stroke፣ በጣም ድንገተኛ የሆነ የ cardiac arrest፣ እነዚህ በሙሉ covered ናቸው። Wow! እዚህ ላይ critical bodily injury ጨምሩበት። መካከል ላይ chronic illness፣ ከስድስቱ daily living activities ሁለቱን ማድረግ አለመቻል፣ መጀመሪያ ላይ ያለው terminal illness 2 ዓመትና ከዛ በታች ቀርተዋል ከተባለ ይሄ እየሮጠ የነበረ ሰው ገቢው ስለሚቆም የቤቱ ፍቅር እንዳይቀዘቅዝ፣ ተስፋም እንዳይቆርጥ፣ ደስታም እንዳያጣ በዚህ ህመም ምክንያት አስቀድሞ በጤና እያለ በ200 ብር የገባው ኢንሹራንስ፣ ይሄ አንደኛው ኢንሹራንስ ላይ 55 ዓመቱ ላይ፣ 45 ዓመቱ ላይም ተመሳሳይ ነው። ለማውራት simple የሆነ chronic illness ቢገጥመው 86 ሺህ ብር አለው lump sum። Simple የሆነ specified የሆነ ቅድም ከጠቀስናቸው serious ህመሞች አንዱ ቢገጥመው 60 ሺህ ብር አለው። ይሄ አንድ insurance company ነው። ከበድ ያለ ህመም 102 ሺህ ብር አለው። ከምን ላይ? ከ143 ሺህ ብር ላይ። ሌላ insurance company ደግሞ ምን ይለዋል? 200 ሺህ ብር አለህ death benefit፣ ከዛ ላይ ቅድም ያልናቸው የዘረዘርናቸው critical የሚባሉ ከበድ ከበድ ያሉ ህመሞች ቢመጡ 163 ሺህ ብር አለ። ከ60 ሺህ ብሩ ጋር ልዩነት አለው ማለት ነው። Okay፣ terminal illness 172 ሺህ ብር አለ። እዚህ ጋር terminal illness ወደ 102 ሺህ ብር ልዩነት አለው። Death benefit ኡ 143 ሺህ ብር። Okay፣ በየወሩ chronic illness ከገጠመ ከስድስቱ daily living activities አንዱንም ሁለቱን ማድረግ ካልቻልክ በየወሩ ይሄ 200 ሺህ ብር እስኪያልቅ ድረስ 1671 እንሰጥሃለን ይላል። ይሄኛው company ደግሞ no፣ 86 ሺህ ብር እንሰጥሃለን lump sum at a time። ሁሉም የሚሰሩበት መንገድ ይለያያል ማለት ነው። Injury ከገጠመህ 163 ሺህ፣ እዛ ጋራ ለ critical ለ terminal illness 102 ሺህ ብር የከፈለው እዚህ ደግሞ 172 ሺህ ብር ይሰጠዋል ማለት ነው። 45 ላይ insurance company ዎች benefit ኦችን የሚሰጡበትና የሚከፍሉበት መንገድ በጣም ይለያያል። Lien approach የሚባል አለ፣ discount approach የሚባል አለ። Already አስቀድመን ያወቅነው ዛሬ አለ። ድጋሚ underwrite የማይደረግ እናጣራ የማይባል አለ፣ እናጣራ የሚባል አለ። የተለያየ አሰራር አለ። ደንበኞቻችንን ስናስተምርና ስናስረዳ የትኛው ከጎላቸው ጋር ይስተካከላል፣ ከኪሳቸው ጋር ይስተካከላል የሚለውን due diligently እንሰራለን፣ እናስተምራለን። አሁን እያወራን ያለነው በነገራችን ላይ ሰዎች ሳይወድቁ ማሸነፍ እንደሚችሉ ለማሳየት ነው። አንዳንድ ጊዜ አንዳንድ ሰዎች በ pain ይማራሉ። በ pain መማር እውነት ለማውራት ከባድ ነገር ነው። ሰዎች እሳቱ ካቃጠላቸው በኋላ አሃ ለካ ይሄም አለ፣ ከወደቅን በኋላ መማር painful ነው። ሳንወድቅ እግራችን ሳይላጥ ሳንላላጥ ማሸነፍ እንችላለን። በተለይ እንደ አሜሪካን ሀገር system ኡ የተሰራ አገር ላይ ወድቆ መላላጥ ሊገጥም ይችላል። ወድቀን ሳንላላጥ አስቀድመን ግን ደስታችንና ተስፋችንን በጊዜው ማቆየት እንችላለን። በነገራችን ላይ ከነዚህ insurance product ኦች ለምሳሌ ይሄ ሰውዬ ይሄን 200 ብር እየከፈለ ምንም አይነት ወድቆ የሚያላልጠው አይነት ህመም ባይገጥመው 10ኛው ዓመት ላይ ወደ 20 ሺህ አሜሪካን ዶላር አለ፣ በ6% rate of interest rate ገንዘቡን save እያደረገ። ከኢንቨስትመንት ጋር አይገናኝም። የተለያዩ ቋቶች አሉ። የ index ቋት ነው pretty much። ምንም ነገር አልሰራም ተብሎ በግማሹ ገንዘቡ ቢሰራ ወደ 13 ሺህ ብር ገደማ አለው። 52ኛ ዓመቱ ላይ በ15 ዓመቱ 40 ሺህ ብር ገደማ አለው። የዛሬ 15 ዓመት ልጆቹ ኮሌጅ ቢገቡ ቅድም ያልናቸው የህይወቱ ስንክሳሮች፣ የህይወቱ ደስታዎች በሙሉ፣ ወጣትነቱ፣ የቤት ባለቤትነት ምኞቱ፣ ጤናው፣ ፍቅሩ፣ ገቢ፣ ልጆቹን በሙሉ በዚህ 200 ብር ሊጠግነው ከፍ ሊያደርገው ይችላል። ሌላ insurance company ጋር ስንሄድ ደግሞ 61ኛ ዓመቱ ላይ ወይም ደግሞ 25ኛ ዓመቱ ላይ ወደ 99 ሺህ ብር ገደማ አለ። 10ኛው ዓመት ላይ 22 ሺህ ብር አለ። 15ኛው ዓመት ላይ ቅድም ያልነው ስንት ነው? Almost ወደ 42 ሺህ ብር አለ እዚህኛው company ጋር። እዚህ ጋር ደግሞ 15ኛው ዓመት ላይ ወደ 39 ሺህ ብር ገደማ፣ slightly slight የሆኑ difference ኦች አሉ ማለት ነው። Death benefit ኡ ያኛው more ነው፣ ወደ 200 ሺህ ብር ገደማ ነው። ይሄ 143 ሺህ ብር ገደማ ነው። Benefit ኡን የሚከፍሉበትን መንገድ ይለያያል ማለት ነው። So ለደንበኞቻችን ስንመርጥ፣ ስናዘጋጅ እነዚህን ነገሮች በሙሉ ከግምት ውስጥ እናስገባለን ማለት ነው። አንዳንዴ የህይወት ሩጫ በጣም ስለሚበዛ ተስፋችንን ትላንት የነበረውን ነገር ራሱ catch ለማድረግ ህይወት ልክ እንደ ሸማኔ መወርወሪያ ወዲያና ወዲህ ሲያደርገን ልንረሳው እንችላለን። ዋና የሚባለው መሰረታዊ ነገር ልንረሳው እንችላለን። መቼ ነው የምናስታውሰው? ስንወድቅ። አንዳንዴ ስለ አለን ነገር ማመስገን ያስፈልጋል። ቆመን ስለሄድን፣ እጆቻችን ስለሚሰሩ፣ የሰውነት አካል ክፍሎቻችን ስለሚሰሩ፣ አእምሯችን ስለሚሰራ፣ አእምሯችን በደንብ አድርጎ አትኩሮ ስለሚያስተውል፣ ጤናችን ጥሩ ስለሆነ፣ ሰርተን ስለምንገባ፣ ስለምንበላ፣ ስለዚህ ሁሉ እግዚአብሔርን ማመስገን ያስፈልጋል። ጉልበታችን ስለተባረከ። ነገር ግን ባለንና አሁን ባለን እውቀት መላ መላ ካላደረግንላቸው ተስፋችን ብን ሊል ይችላል። አንዳንዴ ተኝተው serious የሆነ critical ህመም የገጠማቸውን ሰዎች ስናስብ በጣም እውነት ያስጨንቃል። መቼም ምህረት የእግዚአብሔር ምህረት ስላለ ነው እንጂ የእግዚአብሔር ምህረት ባይጨመርበት ሁሉም ነገር ጭልም ይል ነበር። ለማንኛውም ግን ደስታችንን ለመጨመር በተለይ ለ rainy days serious የሆኑ ፕላኖች ያስፈልጋሉ። እነዚህ serious የሆኑ ፕላኖች በጣም ብዙ ምርጫዎች አሏቸው። እነዚህን ምርጫዎች አትኩረን ሳንወድቅ እግራችን ሳይላላጥ መወሰን ዛሬ ነው ማለት ነው፣ ተስፋችን እንዲቀጥል።
እውነት ነው ማህደር፣ እጅግ በጣም አስፈላጊና ወቅታዊ የሆነ ነው። በእርግጥ community ያችን በጣም በዚህ ጉዳይ ላይ እጅግ በጣም ዘግይተናል። ለነገሩ ደግሞ እንግዳና አዲስ በመሆናችን ለመማር እድሎችን ባለመክፈታችን ቁጭ ለማለት እና ነገሮቹን በ detail ለማየት፣ እነዚህ እንግዲህ በጣም ከብዙ ነገሮች ጥቂቶቹ ናቸው ወደ እናንተ የመጡት። ሳንወድቅ ማሸነፍ የምንችለው ጠያቂ፣ አዋቂ፣ ተጠቃሚ ስንሆን ብቻ ነው። እነዚህ ነገሮች እንግዲህ አሁን ከተጠቀሱት ውስጥ ለምሳሌ terminal illness፣ chronic illness፣ critical illness ሶስቱን ነገሮች አይተናል። ብቸኛ የሆነ ደግሞ company critical injury ንም እዛው ላይ ጨምሮ አይታችሁታል። ብዙ ጊዜ ሶስት rider ኦች አሉን ብለው የሚሉ አሉ። እነዛ ነገሮች ይከፈላል አይከፈልም፣ እጅግ በጣም ብዙ ጥልቅ ነገሮች አሏቸው። አራት ያላቸውም አሉ፣ rider ኡ ማለት ነው። በነፃ የሚመጡባቸው አሉ፣ ከፍላችሁ በችርቻሮ የምትወስዱባቸው አሉ። እንግዲህ አሁን እነዚህ ነገሮች አዲስ ሆኑና ለ community ያችን በብዛት በተለያየ state ላይ የምትደውሉልን ሰዎች እንደምትሉት ያዋል አይደለም፣ ምንም ችግር የለውም፣ እውቀት አያስፈልግም፣ እከሌን promote እናስደርገው ወደሚቀጥለው የስልጣን እርከን፣ እከሌ ገንዘብ እንዲያገኝ እስቲ ሰው አምጡልኝ ብሎ አንዱን ማግዶ አንዱን ማንሳት አይነት ነገር፣ በዛ ላይ ደግሞ መጨረሻ ላይ ዜሮ የመሆንን ነገር የእኛ ሳይሆን በቃ አላደል ተባብረን ሌላን ሰው ለማጥቃት የተነሳን እስኪመስል ድረስ እነዚህ ነገሮች በጣም በጣም እውቀት የሚፈልጉ ናቸው። ነገሮችን በቃ ከግምት ውስጥ ማስገባት ብቻ ሳይሆን አሁን ማህደር ብዙዎቹን ነገሮች አንስቷቸዋል አይደለም? ይሄ ደስታችን አለ፣ ፍቅር አለ፣ ልጆች አሉ፣ ያሉት ነገሮች በሙሉ አሉ። ለምሳሌ አንዳንድ ጊዜ mimic አድርጎ ኦ ማህደር እና የቲ እንደሚሉት እኮ እኔም ጋር አለ የሚል ንግግር ሰዎች ወይም ደግሞ አንድ አይነት ነው ምንም ለውጥ የለውም ተብላችሁ ብዙዎቻችሁ ተታላችሁ መጨረሻ ላይ ከወደቃችሁ በኋላ የመጣችሁ ሰዎች አላችሁ፣ ለማሳየት review ለማስደረግ ማለት ነው። እነዛን ነገሮችም እኮ አንድ ሰው into consideration ላስገባ ብሎ professional ለመምሰል ብሎ እነዚህን ነገሮች በሙሉ ሊጠቅስ ይችላል። ግን የትኛው product ላይ አስገብቶ ነው ይሄኛው ይሄን ያደርጋል፣ ይሄኛው ይሄን ያደርጋል የሚለው ነገር የለም። ህብረተሰባችን ይዞ የሚመጣው አንድ product ነው። ያችንም ከየት አገኘሃት ሲባል ከቤተ ክርስቲያን ቄሱ ካህኑ ሰጡኝ።
እዛ ጋር ተሰብስበና መጥተው በቃ ይሄ ነገር ትሞታለህ፣ እንደው በቃ ዛሬን አታድርም፣ እንዴት ልብስ ሳትለብስ እንዳልወጣኸው ሁሉ ራቁትህን መውጣት ማለት ነው ያለ ኢንሹራንስ። Analogy በጠቅላላ የተበላሸ የቆሸሸ analogy ነው። ቁጥር ምንም ድራማ አይፈልግም። ቁጥር የሚፈልገው ሲደመር ምን እንደሚሆን አያችሁት አይደለም እንዴ? 80,000 ይሻለኛል፣ መቶ ምናምን ሺ ይሻለኛል። እዚህ ጋር መቶ ምናምን ሺ ቁጥሩንም ብናይ ደግሞ ቁጥሩን አይቼ ደግሞ መቶ ምናምን ሺን አግኝቼ ግን ምን ስለጎደለ ነው ገንዘቡ ከፍ ያለው? ሚዛን ስለሆነ የእንትኑ የቁጥሮቹ ጨዋታ ሁል ጊዜ አንድ ነገር ጎሎ አንድ ነገር ተገኝቶ ነው ወይስ ሁሉንም ነገር ደግሞ አንዳንድ ጊዜ ሁሉንም የበለጠ ላይ አድርጎ ሁሉንም company ዎች አሸንፎ stand out of crowd እንደሚባለው የሚሰሩ ደግሞ ድርጅቶች አሉ። ምርጫ ሲኖር ነው እንዳትጠይቁ እከሌን ለማሾም ሰው አምጡልኝ ተብሎ ግን የሚባል ከሆነ totally wrong። እዚህ ጋር ማንም ሰው ቢሆን product ኦቹን የሚገዛው ወይም account ኦቹን የሚከፍተው ለራሱ self respect፣ ለራሷ self respect ስላላት፣ ራሷን ስለምትወድ፣ ሌሎቹንም አጠገቧ ያሉትን ሰዎች ስለሚወድ፣ ለቤተሰብ ካለ ፍቅርና ራሳችን በቃ self made ሆነን መጥተን ሰርተን በራሳችን መሸኘት የምንፈልግ ሰዎች ስለሆን ነው የምናደርገው። ከዛ ውጭ ያለው ነገር የሰው ልጅ ሊሞት ነው የተሰራው። አዲስ ነገር አይደለም። በእኛ community አይጀመርም መሞት። የሚነገረው ግን ሁልጊዜ ስለ ሞትና ስለ GoFundMe፣ እንደገና ደግሞ በቃ ብዙ ማታለያ ነገሮች ውስጡ ገብተውበት እያንዳንዱ የህብረተሰብ አካል ይዘው የሚመጡት ነገር review ለማድረግ በጣም emotional የሆነና አንዳንድ ጊዜ የሰውን ራሱ ያንን ፍቃድ መንግስትን ቢሰጥ ለማናችንም ቢሆን ውስጣችን እኮ ለዛ የተሰጠነን ወይስ ሰው አደረገው ብለን ነው የምንሰራው? የተለያዩ ነገሮች ሰው የሚወደውን የተሰጠውን የእግዚአብሔር ስጦታ ሆኖ በእውቀት ዳብሮ ሲሰራውና ሰው አደረገው ብሎ ዝም ብሎ ሰውን ሲመታ እኩል አይደለም። ድርጅቶች ሊከፍሉ ይችላሉ ፖሊሲው submit እስከተደረገ ድረስ። ነገር ግን ከፍቅር ጋራ፣ ከእውቀት ጋራ፣ ከጥንቃቄ ጋራ፣ ከፈሪሃ እግዚአብሔር ጋራ፣ ከ professionalism፣ ethics, you name it, everything ከ experience ጋር ሆኖ ሲሰራ የተለየ ነው። አንዳንዴ እኮ ላያስፈልጋቸውም ይችላል። ይፈልጉታል፣ ግን በጣም ብዙ የዕዳ አይነቶች አሏቸው። የ credit card፣ የሶፋ፣ የመኪና፣ የዚህ የዛ ተብሎ ተወጥሯል። Room የሌለው ሰው አንድ ሰው ጓጉቶ ይህንን መኪና ፈልገዋለሁ፣ እንደ አውሮፕላን ያምረኛል ፈልገዋለሁ ሲል ራሱን መጠየቅ አለበት። በጀቱ አለኝ ወይ? ከሌለ እኮ መጀመሪያ በጀቱ ላይ መስራት አለበት። ሲሮጥ የመጣ አህያን ደህና አድርገው ጫነው፣ ደህና አድርገህ ጫነው ተብሎ እንደሚተረተው አይነት ነገር የመጣውን በሙሉ የሚታፈንበት አይነት ሁኔታ ውስጥ ገብተው ሰዎች basically እንደ phobia ሆኖባቸዋል። አንዴ ወድቄያለሁ፣ ሁለተኛ ግን መውደቅ አልፈልግም። ያ ትክክል አነጋገር ሲሆን ግን ሁለተኛ እንዳንወድቅ ግን ጠያቂ አዋቂ ተጠቃሚ መሆን ብዙ ስህተቶችን ስለሚያርም ምንፈራቸው ነገሮችም ሊኖሩ አይገባም። በቃ እዛ ላይ መልሱ ተሰጥቷል ማለት ነው። እና በየቦታው በተለይ እያንዳንዱ ኢንዱስትሪ ሕክምና ሲፈልግ ሰው ክሊኒክ ይሄዳል። መኪና መግዛት ሲፈልግ dealership ወይም ደግሞ ለመኪና መሸጫ ተብሎ የግለሰቦችም ጋር ይሄዳል። ጠበቃ ሲፈልግ ጠበቃ ቢሮ ይሄዳል። Financial advisor ም ሲፈልግ ወይም financial planner ሲፈልግ ባለሙያዎቹ ያሉበት ቦታ ጋር ይሄዳል። ይሄ አሁን በ profession ኣችን በራሳችን ተማምነን ለሰዎች ምርጫዎችን ማቅረብ በማይቻልበት ሁኔታ almost የማጥመድ አይነት ነገር ሆኖ ተሰብስበን ሄደን ቄሶቹን ወይም ፓስተሮቹን ወይም ካህኖቹን ይዘን ከዛ በኋላ እነሱ ህዝቡን ለእርድ ያቀርቡልናል የሚል በጣም አስነዋሪ የሆነ ነገር ነው ያለው። Last week ም ተናግሬዋለሁ። ይሄ ነገር በየቀኑ በሚመጡት ስልኮች ውስጥ እጅግ በጣም ብዙ ጫና ስላለ ነው። በእኛ በኩል እንደ ባለሙያ እንደ community ው አባል እየሰማን ዝም የምንለው ነገር የእናንተ መውደቅ ለእኛ ደስታችን ሊሆን አይችልም። በምንም አይነት የማንም እንኳን የ community ው አይደለም በቋንቋችን የምትሰሙ ሰዎች የእግዚአብሔር ፍጥረት የሆነ ሰው በሙሉ ውድቀት የሌላው አንድ የእግዚአብሔር ፍጥረት ደስታ ሊሆን አይችልም በምንም አይነት። ስለዚህ እነዚህን ነገሮች መጠመድ ሳይሆን ያለባችሁ ቁጭ ብላችሁ ፈረንጅ ይሁን አበሻ ይሁን ስትጠይቁ የኢንዱስትሪውን ቋንቋ የት ጋር እንደሚታይ፣ ለምን ከፍታና ዝቅታ፣ ዝቅ ባረገው ምንድን ነው የሚመጣው፣ ስንት ነገር cover ያደርጋል፣ ስንት ነገር cover ያደርጋል ብላችሁ ጠይቃችኋል። ስለ ያው ነው chronic ያው ነው ምንም ምን ያወጡለታል፣ ያው ካንሰር ካንሰር ነው ምናምን የሚባል ንግግር የተነገራቸው ሰዎች አሉ። እንደዛ አይደለም የሚሰራው። እነዚህ አይነት ሰዎች ለ disappointment ቀኑን የሚጠብቁ ናቸው የምትጠብቁ ናችሁ ማለት ነው። አንዳንድ ሰዎች ደግሞ በቃ already እንደተሳሳቱ ገብቷቸዋል። Already ለሰው መጠቀሚያ እንደሆኑና እንደተጫወቱባቸው ገብቷቸዋል። ግን ከዛ ደግሞ ፍሬን ይዘው ቆመዋል። እና አንዳንድ ጊዜ የ30 ዓመት term ብዙ ጊዜ ብዙዎቻችሁ push የተደረገላችሁና የተደረገባችሁ term ነው። ግን term ም ይሁን permanent life insurance አንድ ሰው ከሳተ ማረም ይችላል እኮ አይደል እንዴ? የ30 ዓመት term ያለው ሰው 2 ዓመት ፈጅቶበት ከሆነ ለማወቅና ብልህ ለመሆንና ችግሩን ለመረዳት የት ጋር እንደሆነ ካወቀ፣ የለም 28 ዓመት ገና ካልተበላው በስተቀረ እንዲሁ አፈር እስከሆን ድረስ እያራገፍኩ ምስጦቹን እየመዘመዙኝ እኖራለሁ ብሎ ማለት ነው። ሌላ እኮ ነገር የለውም። Permanent life insurance ሲሆን ደግሞ 4 5 ዓመት 0 5 ሳንቲም የማታገኙበት ቦታ፣ እያንዳንዱ እንደውም 10 ዓመት ድረስ 5 ሳንቲም የማያገኝበት ነው። ግን ስለማንጠይቅ አልተረዳንም፣ አላወቅንም ማለት ነው። ስለዚህ እነዚህን ነገሮች እነዚህን ሲያካትት ባለሙያ ባለሙያ ይሆናል ሲባል በዛው ልክ እዚህ ጋር maximum ጣሪያ ለ triggers ኦች ወይም ለህመሞች 17 ነው ብለን ስንል ስናስተምር ኢንዱስትሪው ያንን ነው የሚለው። አይ እኛ ጋር 18 ነው ብሎ የሆነ ሰው እንደዚህ ሰጠኝ ብለው ያሉ ሰዎች አሉ። ስንቆጥረው ግን ሰባት ነው ውስጡ የተገኘው። እና እነዚህ አይነት ነገሮች ቁማሩ ቀርቶ situation ኑም ራሱ ብልህ እንድንሆን የሚያስገድድ ከፊታችን ያለው ዛሬ ላይ ያለው የሚወራው ወሬ negative ነገር የመብዛቱን ነገር ስናይ የሰው ልጅ ተስፋ በውስጡ ካለ እኔ አውቄ ነው የምንቀሳቀሰው፣ በምንቀሳቀሰው ነገር ላይ ጠይቄ ከእውቀት ጋራ እኔነቴን ከእቃው ጋር ለክቼ አቅሜን ለክቼ ሁሉን መዝኜ ስለሆነ ተስፋ በውስጥ ያለውን ማረስረስና ማሳደግ የምችል ሰው ነኝ ብሎ አንድ ሰው ሊልና ሊነሳ ይችላል። ስለዚህ ዋናው መሰረቱ ተስፋው ጋር ነው። ግን ብዙዎቻችሁ ደግሞ አንዴ ስለተመታችሁ በዚህ በግርግር በቤተክርስቲያን ሱርና በተለያዩ እድርና እቁብ ወይም በቋንቋ በምናምን በዘመድ ተያይዞ እዛ ዘመድ circle ውስጥ የተጠመጠመው እንደ spiral web እዛ ውስጥ ተተብትባችሁ ስለተመታችሁ እንዳትነሱ ሆናችሁ ከዚህ በኋላ መነሳት የለም የሚል መንፈስ ያለባቸው፣ በጣም መጥፎ ስሜት ያለባቸው፣ ለማዳመጥ የማይፈልጉ ሰዎች አሉ። ለማዳመጥ አንድ ሰው ቢፈልግም ባይፈልግም አሜሪካን ሀገር ያለው financial revolution መሮጡን አያቆምም ለእኛ ብሎ። ያለው ምርጫ ግን መሳሳትን፣ ጥፋት ይጠፋል፣ admit ማድረግ ያስፈልጋል። Admit ካረግን በኋላ ደግሞ ራሳችን ልንታደስበት ልንለወጥበት የምንችለው። ብዙ ጊዜ ሰው የሚናገረውን ቃላት ቃል በቃል የሚናገሩ፣ plagiarism እንደሚባለው የሚናገሩ ሰዎች እንዳሉ ሁሉ ሰምተናል። እኛ እንደነዚህ ቪዲዮዎች ላይ የምናስተምረውን ነገር ያንን ግልባጭ በመናገር ግን ዋናው መሰረቱ ማንም ምንም ነገር ይናገር ግን የ product ምርጫዎች ስለሌሉ በብዙ ባመጣችሁት ሰዎች ላይ product ምርጫ ሞልቷል። እንዲያውም ከአራት እስከ ስድስት የሚሆኑ አንኳር የሚባሉትን ነገሮች በብዛት ይኸውን በ gang up ተደርጎ የሚሰራው ቦታ ጋር እነዛን ነገሮች መንካት የማይችሉ ሰዎች ናቸው። It takes skill, it takes personality, it takes knowledge, it takes credibility, even የ brokerage እንኳን reputation ያስፈልገዋል። እና ብዙ ነገር በእኛ side ሆናችሁ ስታዩት አንዳንድ ጊዜ መንካት የማይፈቀድለትን product እንደ ጠላት አድርጎ ሊያወራው ይችላል። ማንም የማንንም product ጠላት ማድረግ የለበትም። ቁጥሮቹ እኮ ተናገሩ። አሁን ማህደር screen ኑ ላይ ሲያስረዳ 86 የሚለውን የማይገባው ሰው የለም። ከ86 ዶላር 100 ይሻላል ወይ? ከ100 200 ይሻላል ወይ? ከ200 300 ይሻላል ወይ? የምናወጣው እንደሆነ አንድ አይነት ገንዘብ ነው የምንከፍለው። ሁሉም 200 ነው የከፈሉት ይህን ሁሉ ለማየት። ስለዚህ አንድ ከሆነ ክፍያው የተለያዩ ነገሮች እንዳሉ እንድታዩና ትንሽ ማስተዋልና መጠየቅ እንድትችሉ፣ የአክስት ልጅ ይሁን እናት ትሁን፣ መቼም እኔ ሴት ስለሆንኩ ሳይሆን ከእናት የቀረበ የለም የሚባል ንግግር ስላለ እናትም ብትሆን ካመጣች እኛ የምንፈልገውን ነገር ሊሸፍን ሊጠግን የማይችል ከሆነ እማዬ፣ mommy፣ ይሄ ነገር I think ሌላ ቦታ ሳየው የተሻለ ነገር አግኝቻለሁ። ስለዚህ ይሄንን ለራስሽም ራስሽ ብታሻሽዩ ይሻልሻል። ምክንያቱም የሚጠይቁ ሰዎች ከመጡ ይሄንን ነገር ላይፈልጉት ይችላሉ። እውራን መሀል አንድ አይን ያለው ብርቅ ነው የሚባለውን ነገር ነው የሆነው። አንዳንድ ጊዜ ሰዎች የ mind game ተጫውቶ ምንም ነገር የማይጠይቅ፣ ምንም ነገር የማያውቅ፣ ሄዶ ለ stranger present ማድረግ የማይችል በአጎትና በአክስቱ ልጅ ህይወት እና future በእነሱ ልጆች የሚቀልድ ሰው ነው ብዙ ጊዜ በወረቀቱ ላይ የሚታየው። ምን አይነት የሆኑ አነጋግረናቸው ስለማናቅ ግን እዛ ላይ ስናየው ስሙ አበበ፣ አስቴር ተሰማ ምናምን የሚል እናያለን። እንዴት ነው እነዚህ ሰዎች በሰው ላይ እነሱ ላይ ቢደርስ የማይፈልጉትን ሰው ላይ የሚያደርጉ ሰዎች ከሆኑ plus የ community ው አባል ከሆነ እነዚህን ነገሮች ጥያቄ ነው የሚፈታው። ማንም ለማንም license አይሰጥም። መጠየቅ፣ ከዛ በኋላ ከተረዳም በኋላ ጊዜያችንን ወስደን የምናደርግ ነው እንጂ የምንታፈንበት እንደዚህ የምንወድቅበት ምናምን ሁኔታዎች መፈጠር የለባቸውም። እና በዕውራን መሀል አንድ አይን ያለው ብርቅ ነው ሳይሆን ብዙ አይናማዎች ያሉበት community ዎችን ለማፍራት ነው ጥረታችን እና በዛ ላይ በርቱ ነው የምለው። እንደተለመደው እንደ ሁልጊዜው ወደ ማህደር፣ ወደ ሰላምታ Financial መደወል ለምትፈልጉ 214-622-8425፣ እንዲሁም ደግሞ ወደ ኢሜይሉን መልእክት ለመላክ ለምትፈልጉ mahderbkl@gmail.com ነው። የ Google secretary ው ደግሞ calendly.com/ማህደር ትባላለች። ወደ እኔ ደግሞ መደወል ለምትፈልጉ ወደ የቲ Financial 833-938-8448፣ info@yetifinancial.com ኢሜይልም ነው። ግን እዚህ yetifinancial.info ስትገቡ calendar ኤም ወደ ታች ዝቅ ስትሉ አለላችሁ። የ product አይነቶችን ቢሆን አሉ እዛ ላይ። መልእክታችሁን በዛ በ calendar ኤ ላይ ቀጠሮ መያዝ ትችላላችሁ። እንዲሁም ደግሞ መልእክት ለመላክም yetifinancial.com የሚለውም ጋር ገብታችሁ submit ማድረግ ትችላላችሁ። ምንም ችግር የለም። እኛ ጋር ያለ የእናንተ ነው። ህብረተሰባችን ከውድቀት እንዲጠበቅ እንፈልጋለን። ተስፋ ከመቁረጥ ደግሞ ተስፋ ያለው እንዲሆን እንፈልጋለን። ዋናው ዓላማው እሱ ነው እና ማህደርዬ ከመዝጋት በፊት የምትለው ነገር አለ?
እንደው እንደ ማሳሰቢያ ይሄ እንግዲህ February እያለቀ ነው። የ March ሌላ theme ይኖረዋል። በተለይ ከሴቶች እህቶቻችንና እናቶቻችን ጋር የተያያዙ አሪፍ አሪፍ issue ዎች ይዘን እንመጣለን። ሴትነትና መጋቢት March በጣም የተያያዙ ሀሳቦች ብዙ አሏቸው። በጣም ብዙ ከሚደውሉልን ውስጥ እኔም ጋር የቲም ጋር በጣም ብዙ የሚጭበረበሩ ሰዎች አሉ። በተለይ የ tax ን ነገሮችን በተመለከተ የልጆቻችን ኮሌጅ፣ የትምህርት ቤት grant እናሰጣችኋለን፣ የመኪና registration warranty አልቋል ማደስ አለብህ፣ ወይም ደግሞ registration ከዚህ ይህን ያክል ክፍለ ማግኘት ትችላለህ። የ mortgage apply ያደረጋችሁ ሰዎች ወይም ደግሞ የተሳካላችሁ ሰዎች፣ ቤት የገዛችሁ፣ በጣም ብዙ ማጭበርበሪያ መንገዶች አሉ። ሰዎች እየደወሉ የኢሚግሬሽን ጉዳዮችን ማስፈጸሚያን ተከትሎ ዛሬ የ Federal Trade Commission ባወጣው ሪፖርት አሜሪካውያን ወደ 5.8 ቢሊየን ዳለር ባለፈው ዓመት ተጭበርብረዋል። Average ኡ ወደ 500 ዶላር ገደማ ነው። ካሊፎርኒያ በጣም ትልቁ ነው። በጣም ብዙ የተጭበረበሩ ሰዎች ያሉበት ቦታ ነው። ወደ 820 ሚሊዮን ዳለር ገደማ። እና እኛም ጋር ደውለው ሊሆን ይችላል። በተለይ scammer ኦች በጣም ቁጥራቸው እየጨመረ ስለሆነ እንዳትጭበረበሩ ተጠንቀቁ። ምናልባት የመለያ ዘዴዎች ምን ምን ናቸው የሚሉትን እና ዋና ዋና የማጭበርበሪያ ስልቶች እና ስልኮቹ እንዴት ነው የሚሰሩት የሚሉትን በሌላ ፕሮግራም ይዘንላችሁ እንመጣለን። ለማንኛውም ግን watch out ለማለት ነው።
እውነት ነው፣ እውነት ነው። በጣም የሚያስፈራ ጊዜ ነው። የማይደውል ሰው የለም። መስማት በምትፈልጉት ነገር ነው። በእኛ እንኳን በ community ያችን ብዙ ነገሮች እንደ ቢዝነስም ሆነው offer ሲደረጉ ወይም ደግሞ በተለይ ደግሞ እንደው በቃ እንደ community፣ እንደ ማንኛውም immigrant community የልጅ ነገር number one priority ያችን ስለሆነ ለልጅህ እኮ ይሄን ላገኝልህ እችላለሁ፣ ልጅህን እንዲህ ላደርግልህ እችላለሁ፣ tutor ላመጣልህ እችላለሁ፣ ወይም ደግሞ scholarship ሁሉ ላስገኝልህ እችላለሁ። እስከ 13 ዓመታቸው ድረስ የት ነበርን የሚለውን ነገር መጠየቅ አለባችሁ። ሰው የሚሰራው ከ0 እስከ 13 ነው። ከ0 እስከ 13 ያልሰራነውን ግን ከኪሳችን በሚጨንቀን ሰዓት ላይ መቀበል የሚፈልጉ ሰዎች የሆነና ያልሆነ ነገር የሚናገሩ ብዙ ነገር ይናገራሉ። ግን ከ reality ው ጋር፣ ከ life reality ው፣ ከሰው ግንባታ እና ከሰው ኩትኮታ ውጭ የሆነ እርስ በርሳችሁ በዚሁ በ community ውስጥ ብዙ የሚያሳዝኑ ነገሮችን እንሰማለን እና ያለው ነገር ልብ ያለው ልብ ይበል ነው። ጥያቄዎች የምጠይቁ ከሆነ ሁልጊዜም አንዳንድ ጊዜ አንዳንድ ነገር ስትሰሙ አይመጣላችሁም። አንዳንዶቻችሁ ደግሞ ትደውሉና ይህን እንደዚህ አይነት ነገር አጋጠመኝ፣ ይህ እውነት ነው፣ ይህ እንደዚህ ይደረጋል ምናምን፣ እንደዚህ አድርጋችሁ አድርጎ አብረንም ጉግል ስናደርገው የት እንዳሉ እንኳን ማይታወቅ በአብዛኛው ብዙ ሰው እንደውም አሁን ይሄ በ non profit በተለያየ ቤተክርስቲያን ውስጥ ደግሞ በገፍ አሁን አንዱ ከተደረገው የመጭበርበር ነገር somebody የሆነ ከሌላ community ውስጥ ይህን ያህል ገንዘብ ስታስቀምጥ ይሄ ይሆንላችኋል ምናምን፣ የኔ እኮ በአንድ ጊዜ ይሄን ወለደ ምናምን የተባሉት በዚህ ሳምንት ውስጥ አንዷ እንደዚሁ በ website ላይ በ social media ላይ ወጥታ እውነቱን ስትናገር ነበር፣ complain ስታደርግ ነበር። እና በጣም ብዙ ሰው ተሸውዶ እንደዚህ አይነት ነገር ይሄ network based business ነው ተብሎ ግን ቢዝነስ ያልሆኑ ነገሮች፣ ቢዝነስ ከሆነ እኮ አንድ ነገር የምታወጡት ሰዓት፣ የሚፈለገው ከእናንተ ካፒታል፣ የእውቀት ደረጃ፣ የ experience ደረጃ፣ በጣም ብዙ ጥያቄዎች አሉ። Offer ሲደረግ አንድ ሰው ልክ ሌሎቹ እንደሚደውሉት ጭንቅላ እንደው አይምሯችሁ ላይ የማይመጣ ከሆነ ጥያቄውን ማየት አዙሮ ማያውን ቁልፍ ለመስጠት ሁልጊዜም በራችን ክፍት ነው ማለት እፈልጋለሁ። ምክንያቱም ከተጎዳም በኋላ ሳይሆን ሳንጎዳ በፊት፣ ምክንያቱም ስንጎዳ ተስፋችንንም አጨልሞ ወደ አልሆነ አቅጣጫ ሊመራን ይችላል እና የተስፋ ማጨለም ነገር እጅግ እጅግ በጣም ሰፊ ነገር ነው። የልጆቻችን ተስፋ ራሱ financially stable ካለመሆን የተነሳ፣ ለኮሌጅ መክፈል ካለመቻላችን የተነሳ፣ ኮሌጅ ምን እንደሚያስከፍል እንኳን ልክ 18 ዓመት ሲሞላቸው graduate ሲያደርጉ በማወቅና በመደንገጥ የሚገባቸውን ባለመስጠታችን ራሱ ተስፋቸው ጨልሞ ብዙ ልጆች መስማት የማንፈልገው፣ በአፋችን ልንለው የማንፈልገውን ነገር፣ ብዙ የሚያሳዝን ነገር በልጆች ላይ እየደረሰ ነው ያለው። እና ተስፋን የሚያጨልም ነገር እውነት ለመናገር ጋብዘነው ባይመጣ በጣም ደስ ይላል። ብዙ ተጠንቅቀን ከፈጣሪ ውጭ ያለውን ነገር፣ ፈጣሪ ሊሆን ያለውን ነገር ያውቃል፣ የኛን የነገኑም የተነገ ወዲያውንም። ግን አሁን ሰዓት ላይ ያለውን ግን እኛን ሊያጠፋን፣ ሊያጠልቁ፣ ሊጎዳን የሚችለውን ነገር፣ የማያስፈልገውን ነገር ግን ሰጥቶናል already በጣም sophisticated የሆነ brain። እና በዛ ልባችንን፣ አይምሯችንን፣ አይናችንን አዋህደን ራሳችንን ልናቅብና እንዳይደርስብን መቆጣጠሪያው እኛ ጋር ነው ያለው። መሪው ፍሬኑ እኛ ጋር ነው ያለው። ስለዚህ ልክ መሪ የሌለው ፍሬን የሌለው ሆናችሁ ዝም ብላችሁ እየሄዳችሁ ግን ስትወድቁ፣ ወደፊትም ለማሻሻል ደግሞ culture ኣችንም ራሱ ወድቆ መታየት በቃ የዓለም መጨረሻ ስለሚመስለን እንዳይነሱ ሆነው የተመቱ ብዙ እህት ወንድሞች ስላሉን እነዛን ነገሮች ጠያቂ አዋቂ ተጠቃሚ በመሆን ፍቷቸው እንላለን። እንግዲህ በሚቀጥለው ሳምንት ደግሞ በያዝንላችሁ መልካም ፕሮግራም እስከምንገናኝ ድረስ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ። የቲና ማህደር ነን። መልካም ጊዜ። ደህና ሁኑ። Bye ማህደር።